ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ የውጭ ግንኙነት በተለይም በጎረቤት ሀገሮች ላይ የሚያተኩረው ውይይት ሳምንት ቃል በገባነው መሰረት በሚቀጥሉት ተከታታይ ዝግጅቶች ትኩረቱ በጅቡቲ ሪፐብሊክ ላይ ይሆናል። ትንታኔውን የሚያቀርቡልን ዶክተር በለጠ በላቸው በዚህ ርዕሰ ጉዳይ ላይ ሰፊ ጥናት ከማካሄዳቸውም በተጨማሪ ጅቡቲ የጥገኝነታችን መስፈሪያ የሚል መጽሐፍ አሳትመዋል። ዶክተር በለጠ፣ በዚህ ክፍል የምንመለከተው ጎረቤት ሀገር ጅቡቲን ነው። ከ100 ሚሊዮን ሕዝብ በላይ ያላት ነገር ግን የባህር በር አልባ ለሆነችው ኢትዮጵያ ጅቡቲ አንተም በመጽሐፍህ ርዕስ እንደምትነግረን የጥገኝነታችን መስፈሪያ ናት። ይህን በሚገባ ለመረዳት እንዲያስችለን የኢትዮጵያና የጅቡቲን ግንኙነት፣ የኢትዮጵያ የውጭ ግንኙነት ፖሊሲ ጅቡቲን በሚመለከት የነበረውን አቋም፣ በቅኝ ግዛት ዘመን የነጻነት እንቅስቃሴ በነበረበት ወቅት እንዲሁም ከነጻነት በኋላ ምን እንደነበር ትተነትንልናለህ። ከነጻነት በኋላ ሁለት ፕሬዝዳንቶች ናቸው እስከዛሬ ድረስ ያሉት። ሁለቱም ደግሞ ምን አይነት ፖሊሲ በኢትዮጵያ ጉዳይ ላይ ተከተሉ የሚለውንም አብሮ ማየት የሚያስፈልግ ይመስለኛል። አንተም በተደጋጋሚ እንዳስረዳህን የሶማሊያም ሆነ የሱዳን ጉርብትና ግንኙነቱ በሁለቱ ሀገሮች የእርስ በርስ ግንኙነት ላይ ብቻ እንደማይመሰረት ሁሉ የጅቡቲ በተለይ ከቅርብ ጊዜ ወዲህ የሀያላን ሀገሮች ፍላጎት ጭምር ያረፈበት በመሆኑ ለኢትዮጵያ ያለው አንድምታ ምንድን ነው በሚለው ላይ የኢትዮጵያ ምናልባት ወደ ኋላ መለስ ካልን የኢትዮጵያ መሪዎች ከጥንት ጀምሮ የባህር በር የማግኘት ፍላጎታቸው ጥረታቸው ሳይሳካ ቆይቶ ይሄ ተስፋ ጭራሽ የተዳፈነው በኤርትራ ነጻ መውጣት ወቅት ነው ይባላል። ይሄ የቀድሞ መንግስታት ጥረት ሳይሳካ ለምን ቀረ? ኢትዮጵያ የባህር በር አልባ ወይም landlocked መሆን ላይመለስ የተዘጋው እውነትም በደርግና በኢህአዴግ ዘመን ነው ወይ? እንግዲህ የኢትዮጵያና የጅቡቲን ግንኙነት እንደዚሁ በሶስቱ መንግስታት በዝርዝር እንመለከታለን። ከየት እንጀምር ዶክተር በለጠ?
በጣም ረጅም ጥያቄ ነው። ጅቡቲን ለመረዳት መሞከር እንደ ሀገሪቷ ትንሽነት ቀላል አይደለም። ከሁሉም ጎረቤቶቻችን በቆዳ ስፋትም፣ በህዝብ ብዛትም፣ በተፈጥሮ ሀብትም ትንሽ የምትባለው ጅቡቲ ናት። አንዳንድ ጊዜ ከሌሎቹ አፍሪካ ውስጥም የተቀረው ዓለም ላይም ከለመድናቸው የሀገራት እሳቤ አንጻር ጅቡቲ ብዙ መስፈርት የምታሟላ አይደለችም። ግን ደግሞ የኢትዮጵያን ሕልውና በእጅጉ ከሚወስኑ አገሮች መሀል ዋነኛዋ ሆና ቆይታለች። ምንም ስለ ሱዳን፣ ስለ ኤሪትሪያ፣ ስለ ሶማሊያ ብናወራም ስለ እነኚህ ሶስት ሀገሮች ስናወራ በአብዛኛው ስለ ደህንነት፣ ስለ ጥቃት፣ ስለ ጦርነት፣ ስለ ፖለቲካ ግንኙነት ብናደርገውም ጅቡቲ ግን ከዚህም በላይ የኢኮኖሚ፣ የስትራቴጂ፣ የደህንነት ጉዳዮቻችንን ጠቅልላ የያዘች መሆኗን ማወቅ ያስፈልጋል። እንግዲህ ጅቡቲ በእጅጉ ስትፈትነን የነበረች ሀገር ናት። እናም ያነሳሻቸውን ጥያቄዎች በሙሉ ለመመለስ ጅቡቲ ጋራ በምን አይነት መንገድ ስንወዳጅ፣ ግንኙነታችንን በምን አይነት መንገድ ስናራምድ ኖርን የሚለውን በደንብ አድርጎ መረዳት ያስፈልጋል። እንግዲህ ስለ መጽሐፉ ማስታወቂያ እንዳይሆን እንጂ ጥገኝነታችን መስፈሪያ ሲባል ከነ ኤሪትሪያ ከነ ሶማሊያ ጋር ያለውን ከነ ሱዳን ጋር ያለውን ግንኙነት በዲፕሎማሲ፣ በውጭ ግንኙነት፣ አስፈላጊም ሲሆን በጦርነት፣ በሽኩቻ ልንፈታው እንችላለን። ከጅቡቲ ጋር ያለውን የኢኮኖሚና የደህንነት ግንኙነት ግን ከዚህም ባሻገር በሚሄዱ እንቅስቃሴዎች መቋቋም፣ መከላከል፣ አንዳንድ ጊዜም መዋጥ የማይገባንን ነገር ሁሉ እየዋጥን መዝለቅ የቻልንበት ስለሆነ ለዚያም ነው እንግዲህ ከሌሎቹ የጎረቤት ሀገሮች በፊት ቆይ ከሁሉም በላይ አጣዳፊ የሆነችው ጅቡቲ ናት፣ ስለ ጅቡቲ መረዳት አለብን በሚል ይሄ መጽሐፍ የተጻፈው። አድማጮቻችን ብዙ ዝርዝር ነገሮችን መጽሐፍ ውስጥ ገብተው ያገኛሉ ብዬ አስባለሁ። ከተጻፈ አንድ 6 ዓመት አልፎታል መሰለኝ። ብዙ የተለዋወጡ ነገሮች አሉ፣ ግን ታሪካዊ ዳራውን ለመረዳት ያገለግላል። እንግዲህ የባህር በር ጥያቄ ጉዳይ፣ የኢትዮጵያ የገቢና የውጭ ንግድ፣ ኢትዮጵያ ከተቀረው ዓለም ጋር የምትገናኝበት መስመር፣ እነኚህ ጉዳዮች ከኤሪትሪያ ጋር እንዴት አገናኙን?
በየመንግስታቱ ተመልሰን በጅቡቲ እቅፍ ውስጥ ለምን ወደቅን የሚሉትን ሁሉ በደንብ አድርጎ ማብላላት ይፈልጋል። ስለዚህ እንደ ትንሽነቷ ሳይሆን ከሶማሊያ ያልተናነሰ፣ ከኤሪትሪያም እንደዚሁ ማያንስ ትኩረት የሚፈልግ ጉዳይ መሆኑን ላሰምር እፈልጋለሁ። እንግዲህ ብዙዎቹ መንግስታቶቻችን ኢትዮጵያ የኢኮኖሚ ዲፕሎማሲ ነው የምታከናውነው ሲሉ እንሰማለን። በቅርብ ጊዜ በተለይ ከኢህአዴግ ጊዜ ጀምሮ ዋነኛው የኢትዮጵያ የውጭ ግንኙነት መርህ የኢኮኖሚ ዲፕሎማሲ ነው እንላለን። ጥሩ ነው። የኢኮኖሚ ዲፕሎማሲ ብቻ ግን የሀገሪቷ መመሪያ ሊሆን እንደማይችል ስለ ሶማሊያ፣ ስለ ሱዳን ስንነጋገር አንስተናል። ከሶማሊያ ጋር ስለ ኢኮኖሚ ትብብር ለማውራት ገና ብዙ ርቀት ይቀረናል። ከሱዳን ጋርም ሌሎች ጉዳዮችን መፍታት ካልቻልን የኢኮኖሚ ትብብሩ ቢያስፈልግም ወሳኝ ቢሆንም ያንን ለማድረግ የሚያስችል አቅም ላይ አልደረስንም። ከኤሪትሪያ ጋር ግንኙነታችን በሙሉ ስለ ኢኮኖሚ ትብብር ይሆናል በተለይ ከ1983 በኋላ ተብሎ ነው የታሰበው። ግን ከኢኮኖሚ ግንኙነቱ ባሻገር በላይ የፖለቲካ ውጥረቱ ከዚያም ያለፈ እጅግ ደም አፋሳሽ የሆነ ጦርነት ልናደርግ የተገደድንበት ነው። ስለዚህ የደህንነት ጉዳዩ የሚያዘነብልበት ነው። ከጅቡቲ ጋር ግን ወደድንም ጠላንም የግንኙነታችን ዋነኛ ማጠንጠኛው የኢኮኖሚ ጉዳይ ነው። እንግዲህ የኢኮኖሚ ጉዳይ የውጭ ግንኙነታችን መርህ ይሆናል ሲባል መጀመሪያ የደህንነት ስጋቶቻችንን ስናስተካክል ነው። ባለፈው ከመጀመሪያው ጀምሮ ስንነጋገር ለምሳሌ የመጀመሪያው የውጭ ጉዳይ ሚኒስቴር መስሪያ ቤት አቋም ሲመሰረት እናም ከዚያም በኋላ ላሉ የተወሰኑ ዓመታት በአብዛኛው የውጭ ግንኙነት ስራ የኢኮኖሚ ትብብር ስራን እንዲሰራ ነበር። አድማጮቻችን ይረዳሉ ብዬ ተስፋ አድርጋለሁ። የመጀመሪያዎቹ የውጭ ጉዳይ ሚኒስትሮቻችን ለምሳሌ የነጋድራስ ማዕረግ ያላቸው ናቸው። ነጋድራስ እከሌ፣ ነጋድራስ እከሌ እየተባለ ነው የሚዘረዘሩት እና ነጋድራስ ደግሞ የሚባለው ማዕረግ በአብዛኛው የኢኮኖሚ ስራን የሚሰራ፣ የንግድ ስራን የሚያስተባብር ነው እና የኢኮኖሚ ትብብር የውጭ ጉዳይ መነሻ ነው የሚለው ከመጀመሪያው ጀምሮ የታሰበ እንደሆነ አሁን በቅርብ ባለፈው 30 ዓመት ብቻ እንዳልመጣ ልንረዳ ይገባል። በአጼ ምኒልክ ጊዜ የዲፕሎማሲው የኢኮኖሚ ትብብር ማሳለጫ ይሁን ሲባል የዚያን ጊዜ የአድዋ ጦርነትን አሸንፈን የሀገራችንን ፖለቲካዊ ነጻነት አረጋግጠን የውስጥ ጥንካሬያችን የተመሰከረለት ሆኖ ስለሆነ ስለ ደህንነት ማሰቡ ብዙ ላያስገድደን ይችላል። ስለዚህ ወደ ኢኮኖሚ ያዘንብለናል። ከልጅ ኢያሱ ጊዜ በኋላ ግን የውስጥ ፖለቲካችን መፍረክረክ ሲጀምር የውጭ ጉዳይ ትኩረታችን ደህንነት፣ የፖለቲካ ህልውናን ማስከበር እየሆነ ቆየ። የደርግ ጊዜን የምናውቀው ነው። በኢህአዴግ ጊዜ እንደዚሁ ከኢትዮ ኤርትራ ጦርነት በኋላ ነው የኢኮኖሚ ጉዳይ የውጭ ግንኙነት መመሪያ እየሆነ የመጣውና እነኚህን ነገሮች መረዳት ያስፈልጋል ጅቡቲን ለመረዳት። ስለዚህ በእነኚህ የደህንነትና የኢኮኖሚ ፍላጎቶቻችን መውጣትና መውረድ መሀል ውስጥ ነው ጅቡቲን ልንረዳት የምንችለው። እንግዲህ ጅቡቲን መረዳት፣ ጅቡቲን በአግባቡ መያዝ የሀገር ኢኮኖሚን የሀገር ደህንነትን ብቻም አይደለም የሚወስነው፣ የእያንዳንዳችንንም ኪስ ጭምር የሚጎዳ ጉዳይ ነው። ከጅቡቲ ጋር ያለን ግንኙነት በተሻሻለ ቁጥር የሚሻሻልባቸውን መንገዶች በኋላ እንመለከታለን። የተለያዩ መንግስታት በምን አይነት መንገድ ግንኙነቱ እንዲሻሻል ጫና እንዳደረጉ፣ የዚያን ጊዜ ኢትዮጵያ የተሻለ ተጠቃሚ ትሆናለች። ኢኮኖሚዋም ደህንነቷም በተሻለ መንገድ ሲጠቀም እናያለን። ከጅቡቲ ጋር ያለን ግንኙነት በተበላሸ ቁጥር ደግሞ ከሀገር መጎዳት ባሻገር ኪሳችን ውስጥ የሚገባው ነገር ጠበቅ እያለ፣ እጃችን ሳሳ እያለ የሚመጣበት ይሆናል። ነዳጅ ውድ ይሆናል። በጅቡቲ በኩል የሚገባው ቁሳቁስ ይጠፋል ወዘተ። ስለዚህ ይህንን እንግዲህ በአግባቡ መረዳቱ ለሁላችንም ጠቃሚ ነው የሚሆነው። ጅቡቲ ሁልጊዜም ስናስባት እንድናስብ የምፈልገው የሀገራችን የብሔራዊ ደህንነት እና የኢኮኖሚ ዋነኛዋ በር እንደሆነች፣ እናም ሁልጊዜም ቀጥሎ በምናወራባቸው ጊዜያቶች በሙሉ እነኚህ ሁለት ጉዳዮች በተጓዳኝ መታወስ እንዳለባቸው፣ ከሱዳን ጋር ድንበር፣ ግድብ ወይንም መንግስታት ጥሩ መጥፎ ግንኙነት ብለን ልናወራ እንችላለን። ከሶማሊያ ጋር ሽብርተኝነትን፣ አክራሪነትን፣ የግዛት ጥያቄን መከላከል ሊሆን ይችላል። ጅቡቲ ግን ሁልጊዜም የኢኮኖሚና የብሔራዊ ደህንነት ዋነኛው መግቢያና መውጫ እንደሆነች ማሰብ ያስፈልጋል። እንግዲህ በንጉሱና በደርግ ጊዜ ጅቡቲ እንደ አማራጭ ወደብ ነበር የምትያዘው።
በተለይ የምጽዋ ወደብና የአሰብ ወደብ ብሔራዊ ወደቦች እንደሆኑ ስለሚቆጠር ጅቡቲ ታሳቢ የተደረገችው ከምኒልክ ጊዜም ጀምሮ ነው የተደረገችው ለደቡብና ለማዕከለኛው ኢትዮጵያ የንግድ እንቅስቃሴ ማከናወኛ በር ተብሎ ነው። የኢትዮጵያ ብቸኛዋ ወደብ አልነበረችም። ሌሎች አማራጮች ነበሩ። በተለይ ከኢትዮ ኤርትራ ጦርነት በኋላ ግን ጅቡቲ ብቸኛዋ እና አማራጭ የሌላት ወደብ ሆና መቆየቷን መዘንጋት የለብንም። ሌላው ጅቡቲ ወደ ህንድ ውቅያኖስና ባለፈው እንደተባባልነው ወደ ቀይ ባህር አለምንም ችግር ሰተት ብለን የምንገባበት በር መሆኑንም መርሳት የለብንም። ጅቡቲ አፋሮቹ ጅቡቲን የንፍሮ መቀቀያ እንስራ ይላሉ። ስሙ እንደዛ ነው ትርጉሙ ሲባል ብዙ ጊዜ ሰምተናል። እና አይታችሁ ከሆነ ቅርጿም የሆነ ገበቴ ነው የምትመስለው ጎድጎድ ብላ፣ እና አቀማመጧ ኢትዮጵያ አሰብም ምጽዋም ቢኖራትም ባይኖራትም በቀጥታ ቀይ ባህር ውስጥ የቀይ ባህር መግቢያ ውስጥ የምንገባበት ወደ ህንድ ውቅያኖስ ሰተት ብለን የምንገባበት በር ነው። ሌሎችን በቀይ ባህር በኩል ያለውን የፖለቲካ ጣጣ የምናስወግድበት ነው። ይሄንንም መረዳት መገንዘብ ያስፈልገናል ስለ ጅቡቲ ስንነጋገር። ሌላው ከ83 በፊት አሰብም ምጽዋም የኢትዮጵያ ወደቦች በነበሩ ሰዓት ለምሳሌ ጅቡቲ አሁንም የኢትዮጵያን 65% እና ከዚያ በላይ የሚሆነውን የውጭና ገቢ ንግድ የምታስተናግድ ናት። ወደብ ኖረንም አልኖረንም የጅቡቲ አስፈላጊነት የሚቀንስ አይደለም። ችግር የሆነው ምንድን ነው? ከ83 በኋላ ወደብ አልባ መሆናችን፣ በተለይ ደግሞ ከ90/92 የኢትዮ ኤርትራ ጦርነት በኋላ የአሰብና ምጽዋ ወደብን መጠቀም ባለመቻላችን ከ95% በላይ የሚሆነውን የሀገሪቷን የውጭና ገቢ ንግድ እንደዚሁም የደህንነት እንቅስቃሴ በሙሉ የምናከናውነው በጅቡቲ በኩል መሆኑ ከግንዛቤ ሊገባ ይገባል። በድጋሚ
ምናልባት የምጽዋና የአሰብ ወደቦች ትልልቅ መርከቦች ማስተናገድ ባለመቻላቸው ይሆን በዚህ በኩል በጅቡቲ በኩል የሚገባው ወደ 65 ከፍ ያለው?
የመጀመሪያው በተለይ በሰሜኑ የኢትዮጵያ ክፍል የሚደረግ ጦርነት ነበር ከሻዕቢያ ጋር። ጦርነቱ እየከፋ እየጠነከረ ሲመጣ የምጽዋ ወደብ ብዙ ጊዜ እንቅስቃሴ ለማድረግ የሚመች አይደለም። የንግድ እንቅስቃሴ ለማድረግ የጦር መርከቦቻችን ያንን ቦታ ይቆጣጠሩታል። ከምጽዋ ወደብም አልፎ የዳህላክ ደሴቶችን ጭምር ይቆጣጠሩ ነበር። ግን የጦርነት ቀጠና በመሆኑ ለሀገሪቷ የኢኮኖሚ እንቅስቃሴ የሚመች አይደለም ምጽዋ ለረጅም ጊዜ ከንጉሱ ጊዜ ጀምሮ። ስለዚህ የባህር ኃይላችን በር ሆኖ የመቆየት እድል ብቻ ነው የተሰጠው። የአሰብ ወደብን እንመለከታለን። ለምን ከጅቡቲ ጋር ሲወዳደር ብዙም እንዳላገለገለን የኢትዮጵያ ወደብ ከመሆን ባሻገር ከጅቡቲ ጋር ሊወዳደር ያልቻለበትን በኋላ ማየቱ ይሻላል አንድ ላይ። እና የጅቡቲ ሌላኛው አስፈላጊነት እየጎለበተ የመጣው እንግዲህ የኢትዮጵያን ታሪክ ስንመለከት የማዕከላዊ መንግስቱ አቀማመጥ በሂደት ከሰሜን ኢትዮጵያ ወደ መሀል ኢትዮጵያ እየተቀየረ የመጣበት ነው። እነ አክሱም፣ እነ ላሊበላ፣ እነ ጎንደር የመንግስታት መቀመጫ የነበሩበት እንግዲህ በሂደት ወደ ደቡብ እየመጣ ከአክሱም ወደ ላሊበላ፣ ወደ ጎንደር፣ ወደ ሸዋ እያለ የመጣበት ነው። ስለዚህ ብዙ ጊዜ ኢኮኖሚያችን የመንግስትን መቀመጫም ተከትሎ ነው የሚሄደው። በተለይ ከአጼ ምኒልክ ወደዚህ አዲስ አበባ ዋነኛዋ የሀገሪቷ ማዕከል ስትሆን የኢኮኖሚ ዋነኛ መዳረሻም ትሆናለች። ስለዚህ ከሰሜን ምጽዋ፣ አሰብ እያልን የምንጠቀመው የነበረው ወደብ ለማዕከላዊ መንግስት ቀረቤታው ወደ ጅቡቲ እየሆነ ስለመጣም የጅቡቲ ፋይዳ እንደጎላ እንረዳለን። እንግዲህ በዚህ ሂደት ነው ጅቡቲ ይበልጥ አስፈላጊ ይበልጥ አማራጭ የሌላት ወደብ እየሆነች የመጣችው። ወደ ዝርዝር ጉዳዮቹ ከመግባቴ በፊት አንድ ሌላ ላሰምርበት የሚገባው ጉዳይ ከሌሎቹ ጎረቤት ሀገሮቻችን ጋር በውጭ ግንኙነት፣ በዲፕሎማሲ፣ በሁለትዮሽ በሶስትዮሽ ግንኙነት የአይጥና ድመት ጨዋታ መጫወት እንችላለን። በዚያም የሚደርስብን የጉዳት መጠን ወይም የምናደርሰው ጉዳት ያን ያክል ሲነጻጸር ላይጎዳን ይችል ይሆናል። ከጅቡቲ ጋር ግን የአይጥና ድመት ጨዋታ መጫወት አያዋጣን። ሁሉንም እንቁላሉን አንድ ቅርጫት ውስጥ ያስቀመጠ ሀገር ጅቡቲን በቀላሉ አሳልፎ ለመስጠት ይገደዳል ብሎ ማሰብ አይቻልም። የተለያዩ መንግስታት አሰብም ምጽዋም ቢኖራቸው ወይንም ሌላም አማራጭ ቢኖራቸው ጅቡቲን ላለማጣት ያደረጉትን ትግል እንመለከታለን። በተለይ ደግሞ አሁን ካለንበት ሁኔታ አንጻር ጅቡቲ ምን ያክል አስፈላጊ እንደሆነች፣ ጅቡቲን ማጣት ማለት ምን ያክል ዋጋ እንደሚያስከፍለንም እንረዳለን እና በምንም መንገድ አይናችንን ልንነቅልባት ከማይገቡ የኢትዮጵያ ጎረቤቶች መሀል ዋነኛዋ ጅቡቲ ናት። ለዚህም ነው የጥገኝነታችን መስፈሪያ የሆነችው። ጅቡቲ ላይ አቋማችን ጠንካራ ከሆነ ጅቡቲን ማለሳለስ፣ በዚያም በኩል ጥቅማችንን ማስከበር ይቻላል። ግን በተደጋጋሚ እንደተመለከትነው ከሂደት ሂደት ከመንግስታት መንግስታት እየላላ እየተበላሸ የምናጣው ነገር እየበዛ እና አንገታችን ላይ የገባው ማነቆም ሸምቀቆውም ጠበቅ እያለ የመጣበት እንደሆነ፣ ስለዚህም የኢትዮጵያ አንዱ የወደፊት የቤት ስራ የአሁኑም የቀጣዩም ትውልድ መንግስት የቤት ስራ የሚሆነው ጅቡቲን በምን አይነት መንገድ መያዝ አለብን የሚለው ላይ እንደሆነ ላሰምርበት ይገባል።
እዚህ ላይ ከሌሎች ጎረቤት ሀገሮች ጋር ያለውንም ግንኙነት ጅቡቲ ትንሽ ሀገር ናት ብሎ መናቅ በማይቻልበት ሁኔታ ሲወስኑና ኢትዮጵያን ሲያስጨንቁ መመልከትም ይቻላል።
በደንብ በደንብ።
ምናልባት ወይ ዝርዝሩ ላይ ትገባበታለህ።
አዎ፣
ይሄንን።
ብዙ ውጣ ውረዶችን ካለፍንባቸው ግንኙነቶች መካከል አንዱ ከጅቡቲ ጋር ነው። አንቺ እንዳነሳሽው ቅድምም ጅቡቲ ትንሽ ሀገር ብትሆንም ከጀርባዋ ብዙ ሀያላንን ማሰለፍ የምትችል ሀገር ናት ካላት ጠቀሜታ አንጻር። ስለዚህ በተናጠል ከጅቡቲ ጋር ከጅቡቲያውያን ጋር እንነጋገራለን፣ ግን ደግሞ በሰፊው ከጅቡቲ ጀርባ ካሉ ኃይሎች ጋርም ጭምር ትግል እንደሚያስፈልግ እንገነዘባለን። ስለዚህ ጅቡቲዎቹ ኢትዮጵያ አማራጭ እንዳላት በሚያስቡ ሰዓት በሙሉ ከኢትዮጵያ ጋር ለመነጋገር ለኢትዮጵያ የሚበጀውን ነገር ሁሉ በፈቃደኝነት ለመስጠት ይሞክራሉ። አማራጭ የላቸውም፣ ዞሮ ዞሮ እኛ እጅ ላይ ነው የሚወድቁት በሚሉባቸው ሰዓቶች በሙሉ ጎድተውናል። ጎድተውናል ሲባል በኢኮኖሚ፣ በደህንነት፣ በስትራቴጂ ዋጋ እስክንከፍል ድረስ የህይወት ዋጋ፣ የገንዘብ ዋጋ፣ የፖለቲካ የዲፕሎማሲ ማጣት ዋጋ እስክንከፍል ድረስ ጎድተውናል። ከዚህም በላይ ሊጎዱ የሚችሉበትም እድል እንዳለ፣ ስለዚህ እነኚህን ጉዳዮች በደንብ አድርጎ ማጥናት፣ ለእነኚህም ቀድሞ መፍትሄ መስጠት ያስፈልጋል። ስለ ንጉሱ ጊዜ፣ ስለ ደርግ ጊዜ ወይንም ስለ ኢህአዴግ አካባቢ ስናወራ ታሪክ ለማውራት አይደለም የምናወራው። እነኛው ተመሳሳይ የኢትዮጵያ መንግስታት ተመሳሳይ የሆነ ችግር ገጥሟቸው በምን አይነት መንገድ ነው የፈቱት? በዛ ሂደት ውስጥስ የከፈሉት ዋጋ ምንድን ነው? ያጡት ነገር ምንድን ነው? ያንን ላለመድገምስ ቀጣዩ መንግስት ምን ማድረግ አለበት የሚለውን ለማስረዳት ነው እንጂ ታሪኩን አድማጮቻችን ከመጽሐፉ ሄደው ሊያነቡ ይችላሉ። ታሪኩን ለመዘርዘር ሳይሆን ግን ልምድ መውሰድ ይቻላል።
ማዕቀፉን
ማስረዳት ያስፈልጋል እና ጅቡቲ ወሳኝ ናት የሚለውን ለማስመር ነው። እንግዲህ ቅድም እንደተባባልነው ከኢትዮ ኤርትራ ጦርነት በኋላ 95 እና ከዚያ በላይ የሚሆነውን የኢትዮጵያ የገቢና የውጭ ንግድ የምናከናውነው በጅቡቲ በኩል ነው። ያም በመሆኑ አማራጭ ወደብ ያስፈልገናል የሚል እንቅስቃሴ ሁል ጊዜም ነበረ። 65% በነበረ ሰዓት አማራጭ ያስፈልገናል እንላለን። እናም ብዙ አማራጮችን እያሰብን ቆይተናል። የጅቡቲን አሁንም አስፈላጊነት አማራጭ አልባነት ለማስረዳት ነው ይሄንን ማንሳት የፈለግኩት። አድማጮቻችን እንደሚያስታውሱት ለምሳሌ በፈረንጆቹ 2012 ላይ ወይንም በ2005 2006 በእኛ ላይ የኢትዮጵያ መንግስት ከኬንያና ከደቡብ ሱዳን ጋር በመሆን በኬንያ የላሙ ወደብን የመጠቀም የላሙ ኮሪደር የሚባለውን ለመመስረት ሙከራ ተደርጎ ነበር። ያ ከሆነ አሁን almost 11 ዓመት 12 ዓመት ሊሆነው ነው። እስካሁን ድረስ እንግዲህ እያለቀ ነው እያለቀ ነው እየተባልን እስካሁን ድረስ አለ። እንደዚሁም ከዛሬ 6 ዓመት 7 ዓመት አካባቢ የበርበራ ወደብን እንደ አማራጭ ለመጠቀም ሙከራ አድርገናል። የላሙ ወደብና የበርበራ ወደብ ለምንድን ነው ለኢትዮጵያ ጠቃሚ መሆን ያልቻሉት እስካሁን ድረስ? ዋነኛው ምክንያት ሁለቱም ወደቦች የመሰረተ ልማታቸው ገና ተሰርቶ ያላለቀ ያልተጠናቀቀ ነው። የላሙ ወደብ ከመሰረተ ልማቱም ባሻገር የደህንነት ችግር እንዳለበት ባለፈው ስለ ሶማሊያ ስናወራ አንስተናል። ያ ቦታ ሶማሊያና ኬንያ ይገባኛል የሚሉት የባህር ድንበር አካባቢ ላይ እንዳለ፣ እንደዚሁም ከሶማሊያ የሚነሱ አሸባሪዎች፣ አክራሪዎች በተደጋጋሚ እዛ አካባቢ ላይ ጥቃት እንደሚያደርሱ፣ በአብዛኛው የሚኖረውም እዛ አካባቢ የሶማሊኛ ተናጋሪ ህዝብ የሶማሌ ህዝብ እንደሆነ፣ ስለዚህም የወደቡ ደህንነት የተረጋገጠ እንዳልሆነ፣ ወደፊት በተለይ የኢትዮጵያና የሶማሊያ ግንኙነት ችግር የሚገጥመው ከሆነ የመጀመሪያው የጥቃት መዳረሻም የሚሆነው ለምን ለኢትዮጵያ ያገለግላል ብለው ስለሚያስቡ ኢትዮጵያ ድንበር ውስጥ ገብተው ማጥቃት የማይችሉ የሶማሊያ ወገኖች የላሙ ወደብን ሊያጠቁ እንደሚችሉ፣ ስለዚህም የላሙ ወደብ የመጠቀም ደረጃችን ጥያቄ ምልክት ውስጥ እንደሚገባ ማሰብ ያስፈልጋል። በርበራም እንደዚያው ነው። በርበራም ገና ከዱባይ port ጋር ከዱባይ ወደብ አስተዳደር ድርጅት ጋር በጋራ እኛ 19% ገዝተን ለሚቀጥሉት ጊዜያቶች ተሰርቶ የሚያልቅ ነው። ከዚያም ባሻገር ከሶማሌላንድ ጋር ያለን የእውቅና ሽኩቻም የሚንጸባረቅበት ነው። ስለዚህ ያን ያክል ጠንካራ ነው፣ ብቁ ነው ብለን ልንተማመንበት የማንችለው ወደብ ነው የላሙ ወደብ እና የበርበራ ወደብ። የወደፊት ተስፋ ነው። ወደፊት አካባቢው ቀጠናው ሰላም ከሆነ ከተረጋጋ ልንጠቀምባቸው የምንችላቸው ግን አሁን ላይ ለኢትዮጵያ ማያገለግሉ ወይንም ብዙም ተስፋ የማይደረግባቸው ናቸው። ሌላኛው ሶስተኛው ወደብ ለምሳሌ የሞምባሳ ወደብ ነው። እንደዚሁ በተደጋጋሚ ላለፈው 30 ዓመት ከጅቡቲ ባሻገር ለደቡብ ኢትዮጵያ ክፍል የሞምባሳን ወደብ እንጠቀም፣ ከወደቡም ባሻገር የኢትዮጵያና ኬንያን የሚያገናኘው የአዲስ አበባ ሞያሌ ዋነኛው መስመር ሁሉ እንድንሰራ የተገደድንበት እና ሞምባሳ እንደ አማራጭ እንጠቀምበት ያሰብነው ነው። ግን አሁንም በሳይንስ የምናወራ ከሆነ የዓለም አቀፍ የባህር አትራፊነት መስፈርቶች የሚባሉ አሉ። አምስት መስፈርቶች አሉ። በዚህ የዓለም አቀፍ የባህር ትራንስፖርት የአትራፊነት መስፈርቶች የሞምባሳ ወደብ ከአምስቱ አንዱን ብቻ ነው ለኢትዮጵያ የሚያሟላው። ያ ማለት ምን ያክል cost effective እንዳልሆነ እንረዳለን። እንደ አማራጭ ስለሌለን የባህር በር አልባ ሀገር ስለሆንን ከአምስቱ አንዱን የሚያሟላውንም ወደብ እንጠቀም ካላልን በስተቀር ሞምባሳ ከዚህ አንጻር ችግር ያለበት ወደብ ነው። ሌላው አራተኛ ወደብ አማራጭ ተደርጎ የተወሰደው ሱዳን በቅርቡ ለኢትዮጵያ ሰጥታው የነበረው በአልበሽር ጊዜ ኢትዮጵያ ትጠቀምበት ብላ ከፖርት ሱዳን ደቡብ ላይ በኤርትራና በፖርት ሱዳን መካከል ያለ ፖርት ጎዳ የሚባል ወደብ ነው። የተወሰነ ነዳጅም ምንም በዚያ በኩል ማስገባት ጀምረናል። በተለይ አሁን የድንበር ግጭቱ እስኪነሳ ድረስ ከጅቡቲ በተጨማሪ በሱዳን በኩልም እንደዚሁ ነዳጅ እናስገባ ነበር። ሌሎችንም እቃዎች ማስገባት ጀምረናል። እንቅስቃሴ ውስጥ የተገባ ነው። አድማጮቻችን እንደሚያስታውሱት ኢትዮጵያና ሱዳንን የሚያገናኝ የከፍተኛ የመንገድ የአውራ ጎዳና ተፈጥሮ በእነኚህ ትልልቅ አውቶቡሶች መንገደኞችን ማጓጓዝ ሁሉ ጀምረዋል። የምድር ባቡርም ኢትዮጵያና ሱዳንን የሚያገናኝ ለመስራት ውጥኑ አለ፣ በጅማ በኩል የሚያልፈው የምድር ባቡር። ግን እንደዚያም ሆኖ ፖርት ጎዳ አሁንም መሰረታዊ ችግር ያለበት ነው። በዓለም አቀፍ አሁንም የባህር ግንኙነት መስፈርት መሰረት አንዱ ምንድን ነው፣ በመኪናና በወደብ መካከል የሚደረገው ምልልስ ከ radius ኡ ከመነሻው ከአዲስ አበባ ለምሳሌ ከ150 miles የሚርቅ ከሆነ በምንም መንገድ አትራፊ አይደለም፣ በምንም መንገድ አዋጭ አይደለም። ስለዚህ አማራጭ ስለሌለን ስለምንገባበት ካልሆነ በስተቀር በሱዳን በኩል የፖርት ጎዳን ወደብ ለመጠቀም የምናደርገው ሙከራ አትራፊም አይደለም፣ አዋጭም አይደለም። ይበልጥ ያውም ወጪው ጉዳቱ የሚበዛ ነው።
አምስቱ ካልካቸው እንግዲህ አንደኛው ርቀት ከሆነ ሌሎቹ አራቱ ምንድን ናቸው?
አንዳንዶቹ ለትንታኔ አይመቹ፣ አድማጮቻችንም ባያውቋቸው ብዙም አይጎዱ። እንደው ይሄ አጠቃላይ ስለ ግንኙነቱ ስለ ችግሩ በደምሳሳው እንደው መግባባትን ለመፍጠር ህዝቡ ሁላችንም አንድ አይነት ስዕል እንዲኖረን ለማድረግ ነው እንጂ አንዳንዶቹ ነገሮች ሬዲዮ ላይ ወጥተው ላይወሩ የሚችሉ ስለሆነ እንደው አስፈላጊ የሆኑትን ብቻ እናውራ።
እሺ፣ ለምን አልጠየቀችም እንዳልባል ገልቱ እንዳልባል ነው።
የማናቃቸው ብዙ ነገሮች እንዳሉ ተረድቶ ማለፉ ጥሩ ነው። ሌላው አምስተኛው የአሰብ ወደብ ነው። ቅድም ያነሳሽው አሰብ በንጉሱ ጊዜ በደንብ ተደርጎ የተስተካከለ የተሰራ ኢትዮጵያ አሉኝ ከምትላቸው ብሔራዊ ወደቦቿ አንዱ የነበረው ነው። ባለፈው እንደተነጋገርነው ንጉሱ ራሽያ፣ ሶቪየት ራሽያ ሄደው ባገኙት 100 ሚሊዮን ሩብል ትልቅ የሚባለውን በቀጠናው ትልቅ ይባል የነበረውን የነዳጅ ማጣሪያ ሁሉ የሰራንበት ወደብ ነው። ግን የዛን ጊዜም ይሁን አሁን የአሰብ ወደብ መርከብ የማስተናገድ አቅሙ በጣም ትንሽ ነው። በአንድ ጊዜ የአሰብ ወደብ የሚያስተናግደው መርከብ ከስድስት አይበልጥም። እነኛ ስድስት መርከቦች ለምሳሌ እስከ አሰብ ወደቡ ዳርቻ ድረስ መድረስ አይችሉም። የወደቡ ጥልቀት እነኝን ትልልቅ መርከቦች ማስተናገድ አይችልም። ስለዚህ መርከቦቹ ቀይ ባህር ወደ ውስጥ ይቆሙና ከእነኛ መርከቦች ላይ እንደገና በትንንሽ ጀልባዎች ነው እቃው የሚወርደው የሚጫነው ጭምር። ስለዚህ ድሮም ይሁን አሁን የአሰብ ወደብ አዋጭነቱ ከዚህ አንጻር ከጅቡቲ ጋር ሲወዳደር በጣም ያነሰ ነው። ይህንን ወደ ኢኮኖሚ ወደ ገንዘብ መቀየር ይቻላል። ላለፉት 30 ዓመታት ደግሞ የአሰብ ወደብ ማንም ሳይገለገልበት የኖረ መሰረተ ልማቱ በሙሉ የፈራረሰ፣ ኤሪትሪያም ማያስፈልጋት ወደብ ነው። ኤሪትሪያ ካላት አሁን በደረጃ ካለችበት የኢኮኖሚ ደረጃ አንጻር ምጽዋ የሚባለው ወደብ ከአቅሟ በላይ ነው። ስለዚህ የአሰብ ወደብ በአብዛኛው በድሮ ጊዜ እንደሚፎከረው የግመል ውሃ ማጠጫ ሆኖ ቆይቷል። እንግዲህ በቅርብ ኢትዮጵያና ኤሪትሪያ ግንኙነታቸውን ካስተካከሉ በኋላ የአሰብ ወደብ እንደገና ይጠገናል የሚል እሳቤ ነበር። መንገዱም ኢትዮጵያና አሰብን የሚያገናኘው መንገድም እየተጠገነ ነው ሲባል ሰምተናል። ግን እንደዚያም ሆኖ አሰብ ወደብ 30 ዓመት ሙሉ አላገልግሎት በመቆየቱ አሁን የትኛውንም አይነት የንግድ እንቅስቃሴ ማድረግ አልቻለም። እንደምናስታውሰው ባለፈው 3 ዓመት ለምሳሌ ከ20 ምናምን ዓመት በኋላ የመጀመሪያው የኢትዮጵያ የንግድ መርከብ ሄዶ ማረፍ የቻለው ምጽዋ ወደብ ላይ ነው እንጂ አሰብ ወደብ ላይ መሄድ አልቻለም። በቅርብ ጊዜ እንደሰማነው ግንኙነቱ ከተሻሻለ በኋላ መሄድ የቻለው ምጽዋ ወደብ ነው። አሰብ ወደብ ለአገልግሎት የሚመች አይደለም። ስለዚህ አሁን ላይ የአሰብ ወደብን እንጠቀም ብንል እንደ አዲስ እንደገና መጠገን አለበት። ቢጠገንም ግን ከ6 መርከብ በላይ ማስተናገድ የማይችል ትንሽዬ ወደብ ነው። ኢትዮጵያ አሁን ባላት የኢኮኖሚ ቁመና በጅቡቲ በኩል ለምሳሌ ብዙ መርከቦችን፣ በአስሮች የሚቆጠሩ መርከቦችን በቀን የምታስተናግድ፣ የምታስገባ፣ የምታስወጣ ሀገር ናት እና 6 መርከብ ማለት ከኢትዮጵያ ኢኮኖሚ አንጻር ብዙም ለውጥ የማይለውጥ፣ አማራጭ ከመሆን የዘለለ መሆን የማይችል ነው። እሱንም ለማድረግ አንደኛ የኢትዮጵያና የኤሪትሪያ ግንኙነት ፈር መያዝ አለበት። አሁን ባለው መልኩ ሆኖ የአሰብ ወደብን መጠቀም አንችልም። እንደዚያም ቢሆን እንደ አዲስ መሰራት አለበት። ባለፉት 6-7 ዓመታት ያንን አለአገልግሎት ለ30 ዓመት የተቀመጠውን የአሰብ ወደብ አካባቢ የኤሪትሪያ መንግስት ለዩናይትድ አረብ ኤሚሬትስ የጦር አውሮፕላን ሰፈር እንዲሆን እንደሰጠ እናስታውሳለን። ስለዚህም በአሰብ ወደብ በኩል መጠቀም ከፈለግን ከኤሪትሪያ መንግስት ጋር ብቻ ሳይሆን ከኤሚራቲዎች ጋርም ጭምር የምናደርገው ግንኙነት እንዳለ፣ ልክ በጅቡቲ ጋር በኋላ እንደምናነሳው ከጅቡቲ ጋር ስንናገር የምናገረው ከጅቡቲ መንግስት ጋር እንዳልሆነው ሁሉ ኤሚራቲዎቹም እዛ ወደብ አካባቢ ላይ የራሳቸው የሆነ ስራ እንዳላቸው፣ እንግዲህ ተስፋ የሚደረገው ወደቡን እንደ አዲስ ያድሱታል፣ ያስተካክሉታል ተብሎ ነው። የጅቡቲውን ወደብ ዘመናዊ አድርገው እዚህ ዱራሌ የሚባለውን ከሰሩት መሀል አንዱ ኤሚራቲዎቹ ናቸው። ዱባይ Port ነው። በርበራ ላይ ወደብ እየሰራ ያለው የበርበራን ወደብ የዱባይ Ports የሚባለው ነው፣ ኤሚራቲዎቹ ናቸው። ስለዚህ የአሰብንም ወደብ እንደዚሁ እንደው ካደሱት ወደፊት ልንጠቀም እንችል ይሆናል። ከዚያ ውጭ ግን የአሰብ ወደብ አሁን ለኢትዮጵያ የሚያገለግል አይደለም። ስለዚህ እነኚህ በዙሪያችን ያሉ ወደቦች በሙሉ አሁን ባላቸው ቁመና ለኢትዮጵያ የሚሰጡት ጠቀሜታ ዝቅተኛ ከሆነ ወይንም ምንም ጥቅም እየሰጡ ካልሆነ አሁንም ተመልሰን የምንሄደው አሁንም ብቸኛዋ የኢኮኖሚና የስትራቴጂ የደህንነት መግቢያና መውጫ በር ሆና የምትዘልቀው ጅቡቲ ናት። የጅቡቲ አስፈላጊነት ከዚህም ጭምር ነው የሚነሳው። አማራጭ እየፈለግን ነበር። እንቁላሎቻችንን በሙሉ ጅቡቲ ላይ ማስቀመጥ አደጋ ነው፣ አደጋን ተፈጥሮ አይተናል ብለን አማራጭ እንፈልገናል። ግን የፈለግናቸው አማራጮቻችንም ቅድም የዘረዘርናቸው ያን ያክል የሚያዋጡ አይደሉም። ስለዚህ እንደገና ተመልሰን በጅቡቲ ላይ ጥገኛ እንሆናለን፣ በዛች ትንሽ ሀገር መልካም ፈቃድ ላይ እንመሰረታለን የምንለው ለዚህ ነው። እና ለዚህም ነው ጅቡቲን በአግባቡ መያዝ ለኢትዮጵያ አማራጭ የለውም፣ የግዴታ ነው የምንለው ከዚህ ጋር በተያያዘ ነው። እናም ለሚቀጥሉት 10 ዓመታት፣ 15 ዓመታት፣ 20 ዓመታት ለሚቀጥለው ትውልድ ጭምር የኢትዮጵያ ዋነኛዋ የገቢና ወጪ በር የምትሆነው ጅቡቲ ናት ብዬ አስባለሁ።
ስነ ልቦናችን ከዚህ ጋር አብሮ መቃኘት እንዳለበትም ማወቅ ያስፈልጋል። ምክንያቱም ጅቡቲን እንደ አንዷ የኢትዮጵያ አካል አድርጎ የመቁጠር አይነት ነገር አለ። ምናልባት የተለያዩ የህዝቦች ግንኙነቱም ጠንካራ ስለሆነ ሊሆን ይችላል። ከዛም በፊት ደግሞ የነበሩ ከታሪክ የመጡ ትርክቶችም ሊሆኑ ይችላሉ እና ይሄንን ማወቅ አንድ ትልቅ ቁም ነገር መሆን የለበትም?
በደንብ ያስፈልጋል። ከኤሪትሪያ ጋር የፓርቲ ግንኙነት ልናደርገው እንችላለን። ግንኙነቱን የግለሰቦች ግንኙነት ልናደርገው እንችላለን። ከሱዳን ጋርም እንደዚያው፣ ከሶማሊያ ጋር የተወሰኑ ወገኖችን ከመደገፍ ካለመደገፍ ጋር ልናደርገው እንችላለን። ልንመርጥ እንችላለን የግንኙነታችንን አካሄድ። ከጅቡቲ ጋር ግን የምናደርገው ግንኙነት የፓርቲ ሊሆን አይችልም። የግለሰቦች ሊሆን አይችልም። የጅቡቲ ጋር ያለን ብቸኛው ግንኙነት የሀገር ግንኙነት ነው። አሁን ባለንበት ሁኔታ በምንም መንገድ የሀገርን ጥቅም ለድርድር የማናቀርብበት፣ አንዳንድ ጊዜም እንደው የከፋውን ብናስብ እንኳን ከኤሪትሪያ ጋር ያለን ግንኙነት እንደ በፊቱ ተበላሽቶ ቢቀጥል እንኳን ኢትዮጵያ survive ማድረግ ትችላለች፣ አድርጋም አሳይታለች። ያውም ከኤርትራ ጋር ወዳጅ በነበርንባቸው ጥቂት ዓመታት ከነበረን በተሻለ በኢኮኖሚ ወዘተ ያደግንበት ቁመናችን የደረጀበትም ጭምር ነው። ጅቡቲን ግን እንደዛ ልንል አንችልም። በቃ ካልፈለግሽ ተይን፣ እኛም አንፈልግሽም ልንላት አንችልም። ጅቡቲ ከምትፈልገን በላይ እኛ የምንፈልግበት ደረጃ ላይ ደርሰናል። እንዴት እዚህ ደረጃ ላይ ደረስን የሚለውን እንመለከታለን። ዝም ተብሎ አይደለም የተመጣው እዚህ ደረጃ ላይ፣ ከእኛ ቁጥጥር ውጭ በሆኑ ምክንያቶችም እኛ ራሳችን በሰራናቸውም ስህተቶች ጭምር አሁን ያለንበት ደረጃ ላይ ደርሰናል። ዋናው ቁም ነገሩ አሁን ከደረስንበት ደረጃ ወደ ተሻለ ደረጃ እንዴት እንሂድ ነው። የባለፉት ወገኖቻችን መንግስታቶቻችን ሳያስቡትም ተገደውም እዚህ ጋር ቢያደርሱን የእኛ ስራ ድርሻ የሚሆነው ያንን ተረድተን ነገሮችን ለማስተካከል መሞከር ነው። እነሱን ለመወንጀል ወይንም ለማሞገስ ሳይሆን ብቸኛዋ የሀገራችን እስትንፋስ እየሆነች ስለሆነ በተለይ ደግሞ አሁን በቅርቡ ከምናያቸው ነገሮች አንጻር እሱንም የማጣት እድላችን ሰፊ እየሆነ ስለመጣ ምን እናድርግ የሚለው ላይ በደንብ ማሰብ አለን። ጅቡቲ አይደለም ከኛ ከጅቡቲያውያን ቁጥጥርም እየወጣች ነው። ከጅቡቲ ጋር በቀጥታ እየተነጋገርንም አሁን ለደረስንበት ደረጃ ደርሰናል። አሁን ደግሞ ጅቡቲዎቹ ራሳቸው አገራቸውን እያጡ በመጡበት ሰዓት ላይ እኛ ምን እንሆናለን የሚለው እንቅልፍ ሊነሳን ይገባል። አንዳንድ ጊዜ እንቅልፍ እየነሳን አይመስልም። ለምን የምናወራው ስለ ሀገር ብቻ አይደለም፣ ስለ እያንዳንዱ ሰው ጉሮሮም ጭምር ነው። እና እሱን እስኪ በኋላ በዝርዝር እንመለከተዋለን።
እሺ።
እንግዲህ የእኛ የውስጥ ሁኔታ በተለዋወጠ ቁጥር ከጅቡቲ ጋር ያለን ግንኙነት ይለዋወጣል። እኛ ጠንካራ ስንሆን ጅቡቲዎቹ ከእኛ ጋር ለመስራት ከእኛ ጋር መጋጨት አደጋ እንደሆነ አውቀው ወደ ድርድር፣ ወደ መግባባት፣ ወደ ልመና ይመጣሉ። እኛ ሸርተት ስንል የውስጥ ጉዳያችን ከእጃችን ማፈትለክ ሲጀምር ደግሞ ጅቡቲዎቹ ወደ ተቀናቃኞቻችን፣ ወደ ጠላቶቻችን በተደጋጋሚ ሲሄዱ አይተናል። ነፃ ያልወጣችው ጅቡቲ ገና ነፃ በወጣች በጥቂት ወራት ውስጥ ከዚያድ ባሬ ጋር የወገነችበት ዋነኛው ምክንያት በወቅቱ ኢትዮጵያ በውስጥ በጣም ትታመስ የነበረ፣ አብዮት የምታከናውን የነበረ፣ በየአቅጣጫው ጠላት የበዛባት እንደሆነች ስለተረዱ ነው። ጅቡቲ በሰኔ 1969 ነው ነፃነቷን የተቀዳጀችው። የሶማሊያ ጦርነት በሐምሌ 1969 ነው የተከናወነው። የመጀመሪያ የጅቡቲ ውሳኔ፣ ነፃ የወጣችው የጅቡቲ ውሳኔ ከዚያድ ባሬ ጋር ከሶማሌ ጋር መወገን ነው። እናም ባለፈው እንደተባባልነው የጦር መሳሪያ ነዳጅ ማስገባት ተቸግረን በአውሮፕላን እስክናስገባ ድረስ የተገደድንበት፣ የምድር ባቡሩ ሙሉ በሙሉ የተሰበረበት፣ በምድር ባቡር መገናኘት ያልቻልንበት ወቅት ነው። የኢትዮ ኤርትራ ጦርነት ሲጀመር ጅቡቲ ገለልተኛ ነኝ፣ በዓለም አቀፍ ሕግ መሰረት በኢትዮጵያና በኤርትራ ላይ የጦር መሳሪያ ማዕቀብ ተጥሏል። ስለዚህ ምንም አይነት ስምምነት ቢኖረንም ስለ ስምምነቶቹ እንመለከታለን። 1952 ስምምነት ነበር፣ የ1973 ስምምነት ነበር። ያ ቢኖርም ግን እኔ ገለልተኛ ነኝ፣ መሳሪያ በእኔ በኩል አታስገቡ ብላ በቅርብ ጊዜ ምን ያክል ችግር ውስጥ እንደገባን እናስታውሳለን። ሰሞኑን በቀጠናው የሚደረገውን ግርግር አድማጮቻችን ያስተውላሉ ብለን እናስባለን። አሁን ለረጅም ጊዜ ስንከላከላት የኖረችው ግብፅ እዛ አካባቢ ላይ ወታደራዊ ቀጠና ለመፍጠር ሰሞኑን ከግብፁ ፕሬዚደንት ጋር ስምምነት ተፈራርመዋል። ግብፅ እዛ ቦታ ላይ መጣች ማለት ምን ማለት እንደሆነ ሁሉም ኢትዮጵያዊ ይገባዋል። ስለዚህ ወደፊት በየትኛውም አቅጣጫ ኢትዮጵያ ከሆነ ወገን ጋር ጦርነት ውስጥ ብትገባ ጅቡቲ ምን አይነት አቋም ልትይዝ እንደምትችል መገመት አይከብድም። ለምን እኛ ጅቡቲ ላይ ልናሳድረው የምንችለው ተጽዕኖ ከውስጥ ጥንካሬያችን የሚመነጭ ነው። ልክ ባለፉት ጊዜያቶች እንደነበረው ሁሉ አሁን የውስጥ ጥንካሬያችን እንደ ጅቡቲ አይነቶቹን እንደ ደቡብ ሱዳን አይነቶቹን እንኳን ሊያሳምን የሚችል ደረጃ ላይ አይደለም። ስለዚህ የውጭ ግንኙነት ቁመናችን እንዴት ሊጎዳ እንደሚችል እና የምናጣቸው lost opportunities የምንልበት ደረጃ ላይ ልንደርስ እንደምንችል መረዳት ያስፈልጋል። እነኚህ lost opportunities የሚባሉ ያጣናቸው አጋጣሚዎች፣ እድሎች በተደጋጋሚ ገጥመውናል። በአብዮቱ ጊዜ 67 እስከ 69 ባለው ጊዜ፣ የመጀመሪያው የኢህአዴግ ወቅት 83 ከጅቡቲ ጋር እንደገና ወደ ንግግር እስክንገባ እስከ 85 86 እስካለው ጊዜ ድረስ፣ እንደዚሁም አሁን ጅቡቲ ሸርተት የምትልባቸው ከኛ ብዙ ርቀት የምትርቅባቸው አጋጣሚዎች እነኚህ ናቸው። እኛ የውስጥ ጉዳያችንን በአግባቡ በፍጥነት ማከናወን ስለማንችል ጊዜ ስለሚወስድብን በተደጋጋሚ 2 ዓመት 3 ዓመት ይፈጅብናል።
የለውጥ
በዚያን ጊዜ ውስጥ እንዳይመለሱ ሆኖ ከምናጣቸው የኢትዮጵያ አስፈላጊ ወዳጆች መካከል ጅቡቲ ናት። ስለዚህ መንቃት ካለብን አሁን ነው። እስካሁንም የተከናወኑ የደረሱብን ጉዳቶች አሉ። እንዳይብሱ ይበልጥ እንዳይከፉ ግን ማድረግ አለብን። አሰብና ምጽዋ የኢትዮጵያ ወደቦች በነበሩ ጊዜ ጅቡቲዎቹ ይለምኑ ነበር። እባካችሁ የኢትዮጵያን የገቢና የወጪ ንግድ በእኛ በኩል አድርጉት እያሉ። እናም ለኢትዮጵያ ከጅቡቲ ሕዝብ እኩል የመግባትና የመውጣት፣ የኢትዮጵያ ገቢና ወጪ ዕቃዎች አለምንም ቀረጥ አለምንም ግብር በጅቡቲ በኩል፣ በወደቡ በኩል፣ በባቡሩ በኩል እንዲያልፉ ይፈቅዳሉ። ለምን? ኢትዮጵያ ከፈለገች በዚህኛውም አማራጭ መጠቀም ትችላለች። የኢትዮ ኤርትራ ጦርነት ከመደረጉ በፊት ጅቡቲዎቹ ምንም እንኳን የአሰብና ምጽዋ ወደቦች የኢትዮጵያ ወደቦች ባይሆኑም ኢትዮጵያ በእነኚህ ወደቦች፣ የኤርትራ ወደቦች እንደምትጠቀም ስለሚያውቁ የምትፈልጉትን ነገር እናረጋለን፣ በእኛ በኩል ተጠቀሙ እያሉ በተደጋጋሚ ይለምኑ ነበር። አሁንም በትልቅ ባለስልጣን ጅቡቲ ውስጥ በጅቡቲ ወደብ በኩል የመጨረሻው የውሳኔ ሰጪ ሰው ነው። ከኢትዮ ኤርትራ ጦርነት በፊት እዚህ መጥቶ የኢትዮጵያ መንግስታትን በአማላጅ ያስጨንቅ የነበረ፣ እባካችሁ የጠየቃችሁትን ነገር እንስማማለን፣ ወደ ጅቡቲ ኑ ሲል የነበረ ሰው ነው። የኢትዮጵያ ኤርትራ ጦርነት ከተፈጠረ በኋላ በአንድ ደብዳቤ በግንቦት 1990 ሁሉም የኢትዮጵያ የንግድ መርከቦች ወደ ኤርትራ እያቀኑ የነበሩት በሙሉ በትዕዛዝ በአንዲት ደብዳቤ ነው ወደ ጅቡቲ እንዲ ጅቡቲዎቹ በሕይወታቸው አይተው የማያውቁት በአንድ ጊዜ የኢትዮጵያ መርከቦች ከሚያስተናግዱት በላይ ያጥለቀለቁበት ነው። ከዚያ በኋላ የጅቡቲዎቹ ልብ ማበጥ ጀመር። ስንለመን የነበርን ሀገሮች አማራጭ እንደሌለን ስላወቁ ዘንድ መርከብ ላይ መርከቦቻችሁ ጅቡቲ ወደብ ላይ የሚቆዩበት ጊዜ፣ ዕቃ አራግፋችሁ የምትቆዩበት ጊዜ፣ የምትከፍሉት ቀረጥ እየተባለ ዝርዝር መመሪያ ይወጣልን ጀመር። አማራጭ ስለሌለን በጅቡቲዎቹ እጅ ወደቀ። ያው ቅድም ያነሳው ተመሳሳይ ሰውዬ አሁን ደግሞ እኛ ምልጃ የምንልክበት አይነት ሰው ሆነ። የኢትዮ ኤርትራ ስምምነት የቅርቡ 2010 ላይ የተደረገው፣ ሐምሌ 2010 ላይ የተደረገው የአስመራው ስምምነት ሲፈረም ያው ሰውዬ ተመልሶ መጥቶ ነበር አዲስ አበባ። ድንጋጤው ምንድን ነው? ልክ እንደዛኛው ጊዜ ኢትዮጵያ ወደ አሰብና ወደ ምጽዋ ወደብ ልትሄድ ነው።
ወደዛው
ምንም እንኳን ጅቡቲ ዜሮ ባትገባም ግን የለመዱት የኢትዮጵያ ያደገው ኢኮኖሚ በሙሉ እነሱ ላይ ስለነበረ ያለው ሊቀንስብን ነው ገቢያችን የሚል ፍራቻ ነው። ስለዚህ እንደኛ ውስጣችንን የውስጥ ጉዳያችንን የመያዝ አቅም ነው ጅቡቲዎቹ react የሚያደርጉት። ይሄንን ወደፊት ለምናከናውነው እንቅስቃሴ አንዱ መንደርደሪያ ልናደርግ ይገባል። ሌላው የመደራደሪያ አቅም ገንብተናል ወይ? የተለያዩ መንግስታት በተለያየ ጊዜ የመደራደሪያ አቅም ሲያበጁ ነበር። በዝርዝር ልንመለከት እንሞክራለን። እነኛን በደንብ አድርገን አንጥረን ማወቅ ያስፈልጋል። ጅቡቲን በምን አይነት መንገድ ነው መያዝ የሚቻለው? ጅቡቲ ሲባል በድሮም ጊዜ አሁንም ከጀርባዋ ያሉ ኃይሎች ጭምር አሉ። መጠናቸው ተጽዕኗቸው እየጨመረ መጥቶ አሁን ላይ ያለበት ደረጃ ደረሰ እንጂ ከፊት ጀምሮ አለ። እነ ግብፅ፣ መካከለኛው ምስራቅ፣ የአረብ ሊግ የምንለው የዓለም የንግድ መስመርም ከመሆኑ አንጻር የዓለም ሀያል ሀገሮች በሙሉ ጅቡቲ መጠቀም ይፈልጋሉ። ስለዚህ ምን እያደረግን ነው የቆየ ነው? እያጣን መጥተናል፣ ግን ማጣታችንን የቀነስንባቸው መንገዶች አሉ። ይሄ ስንወድቅም አንዳንዴ አወዳደቃችን ያማረ እንዲሆን cushion ነገር ያለው እንዲሆን ማድረግ ተችሏል በቀደሙት መንግስታት። አሁንስ እንዴት ነው handle ልናደርገው የሚገባው የሚለውንም ልንመለከት ይገባል። የበርበራ የአሰብ ወደብ ጉዳይንም እንደዚሁ በጥንቃቄ መያዝ ያስፈልጋል። ቅድም ካነሳነው አንጻር በርበራም አሰብም ከጅቡቲ ጋር ሲነጻጽር የሚሰጡን ጠቀሜታ ያን ያክል ላይሆን ይችላል። ዋነኛው ፋይዳቸው ግን ጅቡቲዎቹን መልእክት መላኪያ ነው።
አማራጭ
ከፈለጋችሁ እነኝን አማራጮችም ልንጠቀም እንችላለን። ስለዚህ የአሰብ ወደብን ለምንጠቀም ከሆነ ከኤርትራ ጋር ያለንን ግንኙነት በአግባቡ መከወን ይገባናል። ሶማሌላንድንም እንደዚሁ ያዝለቀቅ ሳይሆን በተጠና ስርዓት ባለው መንገድ ማስተናገድ ያስፈልጋል። ሶማሌላንድ ጋር በተገናኘ በቅርብ ጊዜ ያለንበት ግንኙነት ብዙ አሳማኝ እንዳልሆነ ባለፈው አውርተናል። ስለዚህ እንግዲህ ሀገር አይደለችም፣ እንደ ሀገር እውቅና አላገኘችም። ግን ሶማሌላንድ እንደ ሀገር ነው ስትንቀሳቀስ የቆየችው። አንቺን አንፈልግሽም፣ ወደብሽን እንፈልጋለን። ብዙ የሚያስኬድ ጨዋታ አይደለም። ኤርትራ ጋርም እንደዚያው ነው። መፈታት ያለባቸው ቀዳሚ የሆኑ አሰብን ለመጠቀም አስፈላጊ የሆኑ ጉዳዮች አሉ። እሱን ስለ ኤርትራ ስናወራ እናነሳለን። እሱን ሳናደርግ አሰብ ወደብ አማራጭ ነው ልንል አንችልም። ስለዚህ መስራት ያለብን ብዙ ስራ አለ። ለራሳችንም ስንል ከጅቡቲ ጋርም ላለን ግንኙነት ስንል እና የጅቡቲ አስፈላጊነትን በመረዳት ሁሉም የኢትዮጵያ መንግስታት ጅቡቲ ላይ ሲረባረቡ ኖረዋል። አጼ ሚኒሊክ ጅቡቲን ላለማጣት በጅቡቲ በኩል ወደ ቀይ ባህር፣ ወደ ህንድ ውቅያኖስ እና ብቸኛው የሀገሪቷ የመሳሪያ የንግድ መስመር መሆኑን ስለተረዱና ያንን ማጣት ስላልፈለጉ ጭምር ነው የተወሰነውን ግዛት ፈረንሳይ እንድትይዝ ሁሉ ያደረጉት። ከፈረንሳይ ጋር መዋጋት የሚችሉበት ደረጃ ላይ አይደሉም። ልክ አሁን ላይ ኢትዮጵያ ከቻይና ጋር መዋጋት እንደማትችለው ሁሉ አጼ ሚኒሊክ እንዴት ፈረንሳዮችን አላባረሩም ብለን ቡራ ከረዩ ብንል then የአሁኑ ትውልድ ቻይና ጋር ሄዶ ይዋጋ ጅቡቲ ላይ ወይንም አሜሪካ ጋር ይጋጭ ሄዶ ያ ማለት ነው። ጊዜው ነው እንጂ የተለየው ልዕለ ሀያላኖች ናቸው እነሱ። ስለዚህ ያንን መብት ከፈረንሳይ ጋር ወደ ጥል ቢገቡ ሙሉ በሙሉ እንደሚዘጋባቸው ስላወቁ ብቸኛው አማራጭ የነበረውና ሳይወዱ በግድም ያደረጉት ነገር ምንድን ነው? እሺ ግዛቱን ያዙት፣ ግን ኢትዮጵያ በዚያ በኩል የመጠቀም መብቷ ይረጋገጥላት። እናም እንደምንረዳው ፈረንሳዮቹ ኢትዮጵያን በኢኮኖሚ ተጽዕኖ ስር በፖለቲካ ቅኝ መያዙ የአድዋ ጦርነት ላይ ስለተበላሸ ከአድዋ ጦርነት በኋላ የሁሉም አውሮፓውያን ስትራቴጂ የነበረው ኢትዮጵያን በኢኮኖሚ ቅኝ መግዛት ነው። ስለዚህ በጅቡቲ ወደብ በጅቡቲ ምድር ባቡር በኩል ኢትዮጵያን በተጽዕኖ ስር አቆያለሁ፣ ከተሻለም አስገድጄ ምንድነው protectorate አደርጋታለሁ አይነት እሳቤ ስለነበረ ለሁለቱም የሚመች ስምምነት ሆነ። ስለዚህ ኢትዮጵያ በወደቡ በባቡሩ በነጻ እንድትጠቀም፣ ግዛቱ ግን የፈረንሳይ እንዲሆን የሆነ በዚያ ምክንያት ነው። 99 ዓመት ውል ብዙ ጊዜ ይባላል። ከ99 ዓመት በኋላ ፈረንሳይ ለኢትዮጵያ ለቃ ትሄዳለች። ውሉ የለም፣ የተጻፈ ውል የለም። የኢትዮጵያ ዲፕሎማቶች ያልበረበሩበት ቦታ የለም ያንን ውል ለማግኘት። እና መጨረሻ ላይ በንጉስ በኃይለሥላሴ ጊዜ የተደረሰበት ድምዳሜ ውሉ የለም። ያንን የሚያመለክት ውል ካለ ውሉ ከምድር ባቡሩ ጋር የተገናኘ ነው። 99 ዓመት የሚቆይ ውል ነው የባቡር መስመሩ። ከዚያ በኋላ እንደገና ይታያል ነው። ግን በህዝቡ ዘንድ የነበረው እሳቤ 99 ዓመት ሞልቶታል ትመለሳለች የሚል ነው። አጼ ሚኒሊክ በፈረሙበት አውድ ከ99 ዓመት በኋላ እንደዚያው ቢቀጥል ኖሮ ጅቡቲ ወደ ኢትዮጵያ ትመለስ ነበር። በ99 ዓመት ውስጥ ግን የጅቡቲ የቀጠናው ሁኔታ ኢትዮጵያም recognize በማታደርገው መንገድ ተቀየረ። በኋላ እናየዋለን። አጼ ኃይለሥላሴ ይህንኑ ለማድረግ ሙከራ አድርገው ነበር፣ ግን እንደማይሆን አወቁ። ጅቡቲ ወደ ኢትዮጵያ ለመመለስ የማትችልበት ሆነ። አይደለም 99 ዓመት፣ አሁን ባለንበት ሁኔታ 3 ዓመት መቆየት አንችልም። ይበልጥ ያለቀበት ጊዜው እየፈጠነ ከመሄዱ አንጻር። ስለዚህ አጼ ሚኒሊክም ይህንኑ ያደርጉ ነበር። ልጅ ኢያሱን እንደምናስታውሰው ለመጀመሪያ ጊዜ ዘመናዊ ከሚባሉ የኢትዮጵያ መሪዎች ለመጀመሪያ ጊዜ ከሀገር እየወጡ ጎረቤት ሀገር የሄዱ የነበሩ እሳቸው ናቸው። ጅቡቲ እየሄዱ ሳንቲም ይበትኑ ነበር፣ የወርቅ ሳንቲም እና ህዝቡ እና ምንም announce አያደርጉ። የዛን ጊዜ ለነበሩ ለፈረንሳይ ገዢዎች ሳይናገሩ ነው። እሳቸው ያው ይሄ ምስራቁን ኢትዮጵያ ይወዳሉ። ድሬዳዋ፣ ሶማሊያ ለስራ ጉዳይ አፋር ምናምን ሲሄዱ ዝም ብሎ ጅቡቲ ከተማ ይገኛሉ። እና ጅቡቲዎቹ በጣም ነው ደስ የሚላቸው። ያሶ ነው የሚባሉት እዛ ያሶ መጣ ያሶ መጣ ነው የሚባሉ። የወርቅ ሳንቲም ይበትናሉ ምናምን። ባለፈውም እንደተባባልነው ብዙዎቹ እንደሚያውቁት የኢያሱ ዋነኛው እንግዲህ የውጭ መመሪያቸው የነበረው ምንድን ነው? ጅቡቲ የምትባለው ግዛት የኢትዮጵያ አካል ናት፣ ወደ ኢትዮጵያ መመለስ አለባት። ኤሪትሪያ የምትባለውም የኢትዮጵያ ግዛት ናት፣ መመለስ አለባት ብሎ ያምኑ ነበር። እናም እንደሚባለው እነኚህ ሁለት ግዛቶች ወደ ኢትዮጵያ እስካልመለስኳቸው ድረስ ንጉሠ ነገሥት አልባልም፣ ልጅ እየተባልኩ ነው የምኖረው አሉ። ልጅ እየተባሉ ሳይሳካላቸው ቀረ። እና ግን ጅቡቲ ምን ያክል አስፈላጊ እንደሆነች ይረዱ ነበር ቀጣይ የመጡት። ኃይለሥላሴም እንደዚያው ናቸው። በስፋት ስለ ንጉሱ ጊዜ ስናወራ እንትን እንላለን። የደርግ መንግስትም ስልጣን ላይ ሲመጣ እንደዚሁ ጅቡቲ አስፈላጊ እንደሆነች መጀመሪያ ነው የተረዳው። ደርግ ስልጣን ላይ ሲወጣ እነ ኮሎኔል ሻለቃ መንግስቱ ተቀዳሚ ምክትል ሊቀመንበር ናቸው። ልክ እንደ አጥናፉ አባተ። ዋናው መጀመሪያ አማን አንዶም ነበሩ፣ ኋላ ተፈሪ። መንግስቱ ያው ምስራቅም ኢትዮጵያ ረጅም ጊዜ ስለነበሩ የመጀመሪያ ያደረጉት ነገር ምንድን ነው? ማንንም ሳያናግሩ በሚስጥር የጅቡቲን ጉዳይ የሚያጠና እጅግ በጣም ሚስጥራዊ የሆነ ኮሚቴ አቋቋሙ። የዛ ኮሚቴ አባላት የነበሩት አንደኛው አምባሳደር ብርሃኑ ዲንቃ ናቸው። ሁለተኛው አምባሳደር ዘመነ ካሴ ናቸው። ሶስተኛው ሰውዬ ስማቸውን ረስቸዋለሁ። እነኚህ ሶስት ሰዎች ያሉበት ሚስጥራዊ ስለ ጅቡቲ ስለ ኢትዮጵያ ጥቅም የሚያጠና እንዲቋቋም አድርገው ነበር። ነገሮችን የማየት መሪ መሆን ማለት ኢትዮጵያ ውስጥ እንደዚህ ነው። የመሪነት ስልጣኑ እስኪሰጠው ድረስ አይደለም የሚጠብቀው። ሊቀመንበር መንግስቱ ያንን ነገር ማድረጋቸው በደርግ ውስጥ ቢታወቅ ኖሮ ትልቅ አደጋ ነው የሚገጥማቸው። አምባሳደር ብርሃኑ ዲንቃ በቅርቡ አርፈዋል፣ ነፍሳቸውን ይማረው። የነገሩኝ ምንድን ነው?
ሚስጥራዊነቱ ከሌሎችም የደርግ አባላት
የውጭ ጉዳይ ሰዎችም አያውቁትም፣ የደርግ አባላትም አያውቁትም። እነኚህን ሰዎች በሚስጥር ጠርተው ነው ኮሎኔል መንግስቱ ስራውን የሰጧቸው። አጥኑ፣ ይሄንን ጉዳይ አጥኑና ሪፖርት አድርጉልኝ ነው። ጉዳዩ እየተበላሸ እንደሆነ፣ ጅቡቲ ላይ ኢትዮጵያ ያለቀለት ሁኔታ እንደገጠማት፣ ይሄ ምን ማለት እንደሆነ ስለ ደርግ ስናወራ እናነሳለን። ኮሎኔል መንግስቱ ግን ገና መጀመሪያ ላይ ነው ይሄንን ጉዳይ የተረዱት። ሌላው እነ አጥናፉ አባተ የሚሆኑ እነ ተፈሪ በንቲም እነ አማን አንዶምም በውስጥ ጉዳይ ላይ ሲሿኮቱ እሳቸው የውጭ ጉዳዩንም ጭምር ያስጠኑ እና አምባሳደር ብርሃኑ ዲንቃ የነገሩኝ ምንድን ነው፣ ተጠሩ፣ ጭምጭምታ ተሰማ ደርጉ ውስጥ። ከዚያ ብርሃኑ ዲንቃ ለብቻ ነው የተጠሩት። ደርጉ ያለበት ቦታ ላይ ምንድን ነው ይሄ የምንሰማው ነገር? ማን ነው እንትን ያደረገ ያዘዛችሁ ማን ነው ሲባል እንግዲህ በሳል ዲፕሎማት መሆንም እዛ ጋር ይፈልጋል።
ያዘዛችሁ?
ኮሎኔል መንግስቱ ናቸው ቢሉ የኮሎኔል መንግስቱም ህይወት የብርሃኑ ዲንቃም ህይወት እዛ ጋር ያበቃለት ነበር። ጉዳዩ ይበልጥ የተወሳሰበ ነገር እንደሆነ ሲያውቁ no no በገዛ ፍላጎታችን ነው ያጠናነው፣ ማንም አላዘዘንም በሚል ያድበሰበሱ። ለዚህም መረዳታቸው ከኋላ ኮሎኔል መንግስቱ የሀገሪቷ መሪ ሲሆኑ ብርሃኑ ዲንቃን ጠርተው እጅግ በጣም አመስግነዋቸዋል። እንደዚህ ነው ስለ ሀገር ቅድመ ዝግጅት የሚደረገው። እንደዚያም ሆኖ ግን ደርግ ትልቅ ችግር ውስጥ ወድቆ ነበር። ሌላው አንድ ወዳጄ እንደዚሁ ስለ ኢትዮጵያ በጣም የሚያጠኑ የነገሩኝ በደርግ ውስጥ የተወሰነ እሳቤ ነበር። ከሶማሊያ ጥያቄና ከጅቡቲ እንዴት እናወዳደር? ይሄንን በወቅቱ የደርጉ የውጭ ግንኙነት ኃላፊ ሰው ናቸው በሚስጥር ለአንዱ ወዳጄ የነገሩት። እና ደርግ እሳቤ የነበረው እንዴት እናደርግ ይሄንን ኦጋዴን የሚባለውን ቦታ ለሶማሌ እንስጥና ጅቡቲን እንውሰድ ወይ? ከሶማሌ ጋር ነው ድርድሩ። ጅቡቲ ነጻ አልወጣችም ገና ወደ ነጻነት እየሄደች ነው። ሶማሊያም ኢትዮጵያም ጅቡቲን ይፈልጋሉ። ስለዚህ አንዱ እሳቤ የነበረው እንደራደር ወይ በቃ ኦጋዴን የሚባለውን ቦታ ጨክነን እንስጥና አንደኛ ሁል ጊዜ የሚደርስብንን ጫና በዛው እናስቀራለን ችግራችንን፣ ሁለተኛ ደግሞ አስፈላጊ የሆነውን የጅቡቲን የባህር በር ልናገኘው እንችላለን የሚል ውይይት ሁሉ ደርግ ውስጥ ነበር። ግን የትኛውም የኢትዮጵያ መሪ የኢትዮጵያን ግዛት አሳልፎ በመስጠት የሚደርስበትን ጣጣ ስለሚያውቅ ያንን መግፋት አይችሉም። የኢትዮጵያን ድንበር አሳልፎ መስጠት ማለት ለየትኛውም የፖለቲካ መሪ political suicide ነው። ኢትዮጵያ ውስጥ የጊዜ ጉዳይ ነው እንጂ እድሜው ከተወሰነ ጊዜ በኋላ ያበቃል። ስለዚህ በዛ ቀረና የጅቡቲ አስፈላጊነት እስከዚህ ድረስ ይወስደናል። ደርጎችም ያውቁ ነበር። የኢህአዴግም እንደዚያ ነው። መጀመሪያ አካባቢ ላይ ኤሪትሪያ ስላለችን ምንም አያመጡም፣ በዚህ በኩል እንጠቀማለን። ለምን አሰብ ወደብ ከ83 እስከ 90 ድረስ እንደ ግል ወደብ ንብረትነቱ የኤሪትሪያ ቢሆንም ግን ኢትዮጵያ እንደ ራሷ ወደብ እንድትጠቀምበት እዛ ቦታ ትምህርት ቤት ከፍታ ምን ከፍታ የምትንቀሳቀስበት የኢትዮጵያ community በኢትዮጵያ መንግስት ይተዳደር የነበረበት ቦታ ጭምር ነው። ስለዚህ ምንም አልመሰለንም ነበር። ጦርነቱ ሲመጣና ብቸኛ መውደቂያችን ጅቡቲ ስትሆን ግን እንደገና ሩጫ ተጀመረ። በጣም የዘገየ ነበር። ቀድመን ማድረግ ስላልቻልን ከኋላ ለገባንበት ውስብስብ ገባን። ስለዚህ ለውጦችን manage የምናደርግበት መንገድ የውስጡ የውጭ ጉዳይ ላይ ችግር እንደሚያመጣ ባለፈው ያወራነው አንዱ መለያ ይሄ ነው። እዚህ ከኢትዮ ኤርትራ ጦርነት በኋላ ጅቡቲዎቹን እንደቀደመው አስተናግዱን ስንላቸው እምቢ አሉ። እናም
ብዙ ችግር ነበረ።
ብዙ ችግር ነበር።
መሳሪያ በማስገባት በኩል በተለይ
አዎ ያስፈራራሉ መሪዎቻችን። ጦራቸውን በተደጋጋሚ ወደ ጅቡቲ ያስጠግተዋል። የሶስተኛው ክፍለ ጦር በንጉሱ ጊዜ በኋላ በደርግ ጊዜም ታች ሀረርጌ የነበረው ጦር ዋነኛው ስራ ሶማሊያን ከመከላከል ባሻገር ጅቡቲን ማስጠጋት ነው። በኢህአዴግ ጊዜ እስከማውቀው ድረስ ጦሩ በተደጋጋሚ የኢትዮጵያ ጅቡቲ ድንበር ላይ ደርሷል እና በተደጋጋሚ መልእክት ተልኳል ለጅቡቲዎቹ ይሄ ጦር ይገባል። ለምን ጅቡቲዎቹ ከምንቋቋመው በላይ አስቸጋሪ እየሆኑ ስለመጡ ምንም የተደበቀ ሚስጥርም አይደለም። በኢህአዴግ ጊዜ ጦሩ ድንበር ላይ ደርሶ ልገባ ነው እያለ ለምን በወደቡ ላይ በምድር ባቡሩ ላይ ያለን ተጠቃሚነት ከዕለት ዕለት እየተሸረሸረ ስለመጣ ይህንን የነገሩኝ የምስራቅ ጦር የኢትዮጵያ አንዱ አዛዥ ናቸው። እናም ጅቡቲ መግባት አይችሉም። በምንም መንገድ የጅቡቲ መንግስት ሊቀበላቸው አይችልም። ለምን የጅቡቲ ድንበር ላይ ጦራቸውን አስፍረው ልገባ ነው እያሉ ይነግሩ ስለነበር እና እስከዚህ ድረስ ማነቆ ውስጥ እንገባለን እና ኢህአዴጎቹም ያንን ተረድተው ከኋላ አንዳንድ ማሻሻያዎችን ማስተካከያዎችን ለማድረግ ሙከራ አድርገዋል። ሁላችንም እንደምናውቀው ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ በኋላ የመጀመሪያ የውጭ ሀገር ጉብኝታቸው ጅቡቲ ነው። ከወዳጆቼ ጋራ የት ነው ሊሄዱ የሚችሉት የመጀመሪያ የውጭ ሀገር ጉብኝታቸው የት ነው የሚሆነው እያልን እንወራረር ነበር። እና የእኔ የመጀመሪያ ምርጫ ጅቡቲ ቢሄዱ ይሻላል ነበር። እናም የመጀመሪያ የሄዱት ጅቡቲ ነው። ለምን ሌሎቹ ሊቆዩ ይችላሉ። ከ2 ዓመት በኋላ፣ ከ3 ዓመት በኋላ ሊሆን ይችላል። ጅቡቲ ግን አይቆይም። እና አስፈላጊነቱ እስከዚህ ድረስ ነው። የኢትዮጵያና የኤርትራ የቅርቡ ስምምነት ሲፈረም በእጅጉ ከተበላሸብን ግንኙነት መሀል አንዱ በኢትዮጵያና በጅቡቲ መካከል ያለው ግንኙነት ነው። ጅቡቲዎቹ በአግባቡ በምንፈልገው ደረጃ በሚገባን ደረጃ አልተመከርንም፣ ስለ ኢትዮጵያና ስለ ኤርትራ ግንኙነት አናቅም ብለው በግልጽ የተናገሩበት፣ ስምምነቱ ጅቡቲን ይጎዳል ብለው ለተባበሩት መንግስታት ድርጅት ሁሉ ደብዳቤ እስኪጽፉ ድረስ የተገደዱበት ነው። አንደኛው እነሱ ራሳቸው ከኤርትራ ጋር የራሳቸው የድንበር ግጭት አላቸው። የተወሰኑ የጅቡቲ ወታደሮች ከተማረኩ ኤርትራ ውስጥ የት እንዳሉ ካልታወቀ ረጅም ጊዜ ነው የሆነው። ያ ቦታ ሳይከለል ሳያልቅለት ነው። እስከዚያን ጊዜ ድረስ ጅቡቲዎቹ የኢትዮጵያን መከላከል ነው፣ ኤርትራ በጦር ብትወጋን የኢትዮጵያ መንግስት ይደርስልናል ብለው ተማምነው ነው ያሉት። የኢትዮጵያ መንግስትም አቋሙ እንደዚያ ነው። ልክ ሶማሌ ላይ በምናደርገው ግጭት ጅቡቲና ኬንያን እንደምንከላከለው ሁሉ ከኤሪትሪያ ጋር ጠላት በነበርንበትም ጊዜ ጅቡቲን ሁሉ እንከላከል ነበር። ስለዚህ ከሱዳን ጋርም ወዳጅነት ስንገጥም፣ ከጅቡቲ ጋርም ወዳጅነት ስንገጥም common ጠላታችን የነበረችው ኤሪትሪያ ናት። ያንን ስንቀይረው ከሱዳን ጋርም ያለን ግንኙነት ከጅቡቲ ጋርም የነበረን ግንኙነት ውጥረት ውስጥ ገባ። ስለዚህ ምን ማለት ነው ይሄ? ኤሪትሪያ ጋር ወዳጅነቱን ስናስተካከል ጅቡቲንና ሱዳንን ማጣት ያስፈልገናል ወይ የሚለውንም ማሰላሰል ያስፈልገናል። ኤሪትሪያን ብናጣ survive እናደርጋለን ተባብለናል። ጅቡቲን ካጣን ግን ችግር ውስጥ እንወድቃለን። ስለዚህ ይበልጥ እየተወሳሰበ የሚመጣ ጉዳይ ነው። ይሄ ሁሉ ለምን ሆነ ነው እንግዲህ። ጅቡቲ ማለት ምን አይነት ሀገር ናት? Strategic ጠቀሜታዋ የቱ ጋር ነው ያለው? ጅቡቲ ለምንድን ነው አይተኬ የሆነችው? የራስሽ ጉዳይ መንገድሽን ጨርቅ ያርግልሽ ልንላት የማንችለው ለምንድን ነው?
ለምን ማለት ጥሩ ጥያቄ ነው። ሳምንት በውይይቱ መልሱን ይዘን እንመጣለን። ለዛሬ የተዘጋጀው ይህንን ይመስላል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።